ብዙ ጊዜ በፍቅር የሚጎዱት ወንዶች ናቸው። ወንዶች እንደ ሴቶች ተሎ ከፍቅር አገግመው መውጣት አይችሉም። በነገራችን ላይ በፍቅር የተጎዳ ወንድ አእምሮው ዘገምተኛና ድብርታም ነው። ወደ ነበረበት ንቃተ ሕሊና ለመመለስ ራሱ ረጅም ጊዜ ይጨርስበታል። ይህን ነገር ውሾ ሲያስረዳ ሴት ልጅ የምታፈቅረው ከልቧ ነው፣ ወንድ ደግሞ የሚያፈቅረው ከአእምሮ ነው። ልብ በተስፋ የተሞላ ስለሆነ የወደፊቱን ነው የሚያይ። አእምሮ ግን ያለፉ ታሪኮች፣ የነበሩ ድርጊቶችና የሞቱ ክንውኖች ክምችት ነው ይላል። በዚህ የተነሳ ወንድ ከፍቅረኛው ጋር ያሳለፈውን ሕይወት፣ የነበረበትን የጣፋጭ ጊዜ እያሰበ በፍቅር ይጎዳል ማለት ነው። ሴት ግን በተስፋ የተሞላች ስለሆነች የወደፊቱን ተስፋ በመናፈቅ ለጊዜው በፍቅር ብትጎዳ እንኳ ወዲያው ማገገም ትችላለች ማለት ነው።
ሴት በዕለቱ ወንድ በማግስቱ። ይህንም የምለው ብዙሃኑን ለመግለጽ ነው እንጂ 100% ነው ማለት አይደለም።